ሰላም ጤና ይስጥልኝ። ወደ ዛሬው የመረጃ ዝግጅታችን ተመለስን። በዛሬው መረጃ ዝግጅታችን ወደ እናንተ የምናደርሰው በዓለም ላይ 10 ጠንካራ ወታደራዊ ኃይል ያላቸውን ሀገራት እናደርሳችኋለን። በ Global Fire Power በዓለም ላይ ስላለው የጦር ኃይል ትክክለኛ መረጃ በማግኘቱ በሰፊው የሚታወቅ ድርጅት ነው። የተለያዩ መመዘኛዎችን በመጠቀም የዓለም የኃይል አሰላለፍ ደረጃ በየዓመቱ ያወጣል። እነዚህ መመዘኛዎችም የሰው ኃይል፣ የአየር ኃይል፣ የሰራዊት ጥንካሬ፣ የባህር ኃይል፣ የገንዘብ ምንጮች፣ የሎጂስቲክ መረጃዎች፣ የተፈጥሮ ሀብትና ጂኦግራፊ ናቸው። በዚህ መሰረትም በዓለም ላይ እጅግ አደገኛ የጦር ኃይል አላቸው የተባሉትን 10 ሀገሮች እናስቃኛችሁ። 10ኛም ቱርክ። በቅርብ ዓመታት ውስጥ በሰሜን ምስራቅ አውሮፓ፣ በምስራቅ ሜዲትራኒያ፣ በትንሹ ኤዥያ እና በሰሜን አፍሪካ በሚሸፍነው ሰፊ አካባቢ ራሷን ዋና ወታደራዊ ኃይል ለማቋቋም ሞክራለች። የኔቶ አባል ሀገር የሆነችው ቱርክ 355,200 እግረኛ ጦር ያላት ሲሆን የዓመት ወታደራዊ በጀት 11 ቢሊዮን ዶላር ነው። ቱርክ 4378 ታንኮች፣ 26 የባህር ጦር መርከቦች፣ 12 የባህር ሰርጓጅ መርከቦች እና 310 ተዋጊ አውሮፕላኖችን ይዛ 10ኛ ደረጃ ላይ ተቀምጣለች። ዘጠነኛም ዩናይትድ ኪንግደም። በአንድ ወቅት ሀያል የነበረችው የብሪቲሽ ኢምፓየር የታጠቁ ኃይሎች በአውሮፓና በተቀረው ዓለም የበላይነታቸውን ተነጥቀዋል። ያም ሆኖ አሁን ላይ ጠንካራ ወታደራዊ ኃይል ካላቸው ሀገራት ዘጠነኛ ደረጃ ላይ ተቀምጣለች። ዩናይትድ ኪንግደም ዓመታዊ ወታደራዊ በጀቷ 61.5 ቢሊዮን ዶላር ሲሆን 138 ሺህ በጦር ኃይሎች ውስጥ የሚያገለግሉ የሰው ኃይል እና 225 ወታደራዊ አውሮፕላኖች አሏት። በተጨማሪም 227 የጦር ታንኮች፣ በባህር ላይ ሁለት አውሮፕላን ተሸካሚ መርከቦች፣ 30 የጦር መርከቦች እና 11 የኒውክለር ሰርጓጅ መርከቦችን ይዛ ዘጠነኛ ደረጃ ላይ ተቀምጣለች። ስምንተኛ ጣሊያን። ሌላው የሜዲትራኒያን ባህር ኃይል ጣሊያን ሁለት የአውሮፕላን ተሸካሚና 16 የጦር መርከቦች አሏት። ዓመታዊ ወታደራዊ በጀቷ 29.3 ቢሊዮን ዶላር ሲሆን 165 ሺህ የሰው ኃይል አላት። በተጨማሪም 241 የጦር አውሮፕላኖችን ይዛ ስምንተኛ ደረጃ ላይ ተቀምጣለች። ሰባተኛም ፈረንሳይ። በአውሮፓ ህብረት ውስጥ ጠንካራዋ ወታደራዊ ኃይል ያላት ፈረንሳይ በህብረቱ 55 ቢሊዮን ዶላር በዓመታዊ በጀት ትበጅታለች። 208,700 ወታደራዊ ኃይል ያላት ሲሆን የአውሮፓን ህብረት በመከላከል ረገድ ንቁ ሚና እየተጫወተች እንደሆነ ይነገርላታል። የፈረንሳይ የባህር ኃይል መርከቦች በሜዲትራኒያን ባህር ውስጥ አንድ አውሮፕላን ተሸካሚ መርከብ፣ 27 የጦር መርከቦች እና 8 የኒውክሌር ሰርጓጅ መርከቦችን ይይዛል። ከ2 ዓመታት በፊት ፈረንሳይ የፈረንሳይን ፍላጎት እያስጨነቀ ያለውን የቱርክ ባህር ኃይልን ለመጠበቅ የቱርክ መርከቦችን ወደ ቆጵሮስ EEZ ልካለች። ስድስተኛም ደቡብ ኮሪያ። የደቡብ ኮሪያ ዓመታዊ ወታደራዊ በጀት 40.4 ቢሊዮን ዶላር ሲሆን 600 ሺህ ሰዎችን በጦር ኃይል ውስጥ ይሳተፋሉ። በመሬት ላይ 2321 የጦር ታንኮች፣ በባህር ላይ 35 የባህር ኃይል የጦር መርከቦች ይዛለች። ደቡብ ኮሪያ ምንም እንኳን የሰሜን ኮሪያ ጎረቤት ብትሆንም የኒውክሌር ጦር መሳሪያ ግን የላትም። 595 ተዋጊ ተጨማሪ የጦር አውሮፕላኖችን ይዛ ስድስተኛ ላይ ተቀምጣለች። አምስተኛ ጃፓን። በሁለተኛው ዓለም ጦርነት ወቅት ከነበሩት የአክሲስ ኃይሎች አንዱ የሆነችው ጃፓን በቅርብ አስርተ ዓመታት ውስጥ በትላልቅ ግጭቶች ውስጥ አልተሳተፈችም። የጃፓን ዓመታዊ ወታደራዊ በጀት 49.7 ቢሊዮን ዶላር ሲሆን 247 ሺህ በመከላከያ ሰራዊት ውስጥ የሚሰራ የሰው ኃይል አላት። በመሬት ላይ 580 ታንኮች፣ በባህር ውስጥ ሁለት አውሮፕላን ተሸካሚ መርከቦች፣ 47 የጦር መርከቦችና 22 የባህር ሰርጓጅ መርከቦችን ይይዛለች። በተጨማሪም በአየር ላይ 606 ተዋጊ የጦር አውሮፕላኖችን ይዛ አምስተኛ ደረጃ ላይ ተቀምጣለች። አራተኛም ህንድ። ህንድ ጠቅላላ የህዝብ ብዛቷ 1.4 ቢሊዮን ሲሆን አራተኛ ደረጃ ላይ ተቀምጣለች። ዓመታዊ የመከላከያ በጀቱ 64 ቢሊዮን ዶላር ነው። በመሬት ላይ 1 ሚሊዮን 455 ሺህ ወታደሮች ያላት ሲሆን 4740 የውጊያ ታንኮች፣ አንድ አውሮፕላን ተሸካሚ መርከብ፣ 35 የጦር መርከቦች፣ 14 የኒውክሌር ሰርጓጅ መርከቦች፣ 841 አውሮፕላንና 150 የኒኩለር ጦር መሳሪያዎችን ይዛ በዓለማችን ላይ አራተኛ ደረጃ ላይ ተቀምጣለች። ሶስተኛም ቻይና። ቻይና በምስራቅ ውስጥ ያለች ሀገር ስትሆን ጠንካራ ወታደራዊ ኃይል ከቅርብ አስርተ ዓመታት ውስጥ ገንብታለች። ጠቅላላ የህዝብ ብዛቷ 1.4 ቢሊዮን ሲሆን ዓመታዊ ወታደራዊ በጀቷ 193 ቢሊዮን ዶላር እንደሆነ ይነገርላታል። 2 ሚሊዮን 185 ሺህ ወታደሮች ያሏት ሲሆን 5651 ታንኮች፣ ሁለት አውሮፕላን አጓጓዥ መርከቦች፣ 133 የባህር ኃይል መርከቦች፣ 12 የኒኩለር ሰርጓጅ መርከቦች፣ 1093 ወታደራዊ አውሮፕላኖችና 290 የኒኩለር ጦር መሳሪያዎችን ይዛ በዓለማችን ላይ ሶስተኛ ተቀምጣለች። ሁለተኛም ራሽያ። ከሁለተኛ ዓለም ጦርነት በኋላ የዩናይትድ ስቴትስ ዋነኛ ጠላት ተደርጋ የምትወሰደው የኮሚኒስት ሶቪየት ህብረት ነበረች። የዛሬቱ ሩሲያ የካፒታሊስት ሀገር ናት። ነገር ግን የቀደመውን የቀይ ኢምፓየር ወታደራዊ ኃይል እንደያዘችው ነው። በአሁኑ ወቅት 43.2 ቢሊዮን ወታደራዊ በጀትና 1 ሚሊዮን ወታደርን አለዋት። ሩሲያም 13,830 የጦር ታንኮች፣ 6500 የኒውክሌር መሳሪያ፣ አንድ አውሮፕላን ተሸካሚ መርከብ፣ 70 የጦር መርከቦች፣ 28 የኒውክሌር ሰርጓጅ መርከቦችና 1379 የጦር አውሮፕላኖችን ይዛ በዓለማችን ላይ ሁለተኛ ተቀምጣለች። አንደኛም አሜሪካ። ምንም እንኳን በአፍጋኒስታን ሽንፈት ብታስተናግድም የጦር ኃይሎቿ በዓለም ዙሪያ ትልቅ ቦታ ይዘዋል። በብዙ የዓለማችን ክፍሎች ወታደራዊ ሰፈሮች ያሏት አሜሪካ የጦር ኃይሎች በዓለም ላይ ካሉት ሁሉ በጣም አስፈሪና ሀያላን ናቸው። የአሜሪካ ወታደራዊ በጀት 738 ቢሊዮን ዶላር ሲሆን 1 ሚሊዮን 388 ሺህ ወታደሮች አሏት። 6125 የኒውክሌር ጦር መሳሪያ፣ 11 አውሮፕላን ተሸካሚ መርከቦች፣ 68 የኒውክሌር ሰርጓጅ መርከቦች፣ 3761 የጦር አውሮፕላኖች፣ 867 ሄሊኮፕተሮችን እና 6209 ታንኮችን ይዛ በዓለማችን ላይ አንደኛ ላይ ተቀምጣለች። የዛሬው መረጃ ይህን ይመስል ነበር። በሌላ ጊዜ እስክንገናኝ መልካም ጊዜ ተመኘን።